የኮሮና ቫይረስ ስርጭት አሁን ካለበት በላይ እንዳይስፋፋ ህብረተሰቡ ጥንቃቄውን አጠናክሮ መቀጠል እንዳለበት የጤና ሚኒስትሯ ዶክተር ሊያ ታደሰ አስገነዘቡ። በተለይ ተጓዳኝ በሽታ ያለባቸው ግለሰቦች የሕክምና ክትትላቸውን በከፍተኛ ጥንቃቄ ማድረግ እንዳለባቸው አጽንኦት ሰጥተዋል። ባርናባስ ሞላ።
የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ ባለው የኮሮና ቫይረስ ስርጭት ዙሪያ መግለጫ ሰጥተዋል። ወረርሽኙ ከጀመረበት ጊዜ ጀምሮ የመጀመሪያዎቹ 1000 ሰዎች ለማግኘት የፈጀበት ቀን 79 ብቻ ነው። ዶክተር ሊያ እንዳሉት ቀጣይ 1000 ሰዎችን ለማግኘት ግን 9 ቀን ብቻ ነው የወሰደው።
የመጀመሪያዎቹን 1000 ሰዎች ለማግኘት የፈጀብንን ቀን ስናየው ወደ 79 ቀን የፈጀበት ነው። ቀጣይ 1000 ሰዎችን ለማግኘት የነበረው ግን በጣም አጥሮ ወደ በ9 ቀን ውስጥ ነው ሁለተኛው 1000 የተገኘው። አሁን ባለው ደረጃ በአማካይ ከ5 ከ7 ቀን ነው የሚፈጀው በ1000 ለመጨመር።
የወረርሽኙ ሁኔታም በዚህ መልኩ እየጨመረ ቢሆንም የሚያገግሙ ሰዎች ቁጥር ከፍ ማለቱ በመልካም የሚታይ ነው። በወረርሽኙ ምክንያት የሚመዘገበው የሞት ቁጥርም ከሌሎች ሀገር አንጻር ሲታይ ከፍተኛ የሚባል አይደለም። ዶክተር ሊያ እንዳሉትም በዓለም አቀፍ ደረጃ ካለው 4.4% የሞት ምጣኔ ጋር ሲታይ በጣም ከፍተኛ እንዳልሆነ ያሳያል።
የሞት ቁጥርንም ስናይ አሁን ባለው ደረጃ ወደ 139 ነው ትላንት እስካለን መረጃ። ይሄ እንግዲህ ወደ 1.7% አካባቢ ነው እስካሁን መያዛቸው ካረጋገጥናቸው ሰዎች። ይሄ እንግዲህ በዓለም አቀፍ ደረጃ ካለው የሞት ምጣኔ ጋር ሲተያይ ከፍተኛ የሚባል አይደለም። ወደ 4.4% ነው በዓለም አቀፍ ደረጃ።
በኮቪድ የሚሞቱ ሰዎች ጋር ተያይዞ ከፍተኛ ቁጥር ያለውም በእድሜያቸው ከፍ ያሉ ወይም ደግሞ ተጓዳኝ ሕመም ያላቸው በመሆኑ ከፍተኛ ጥንቃቄ ማድረግ እንዳለባቸው አጽንኦት ሰጥተዋል።
ከኮቪድ ጋር በተያያዘ የሚሞቱ ሰዎችን ስናይ ከፍ ያለው ቁጥር እድሜያቸው ከፍ ያሉ ወይም ደግሞ በተለይም የተለያየ ተጓዳኝ ህመም ያላቸው መሆናቸው፣ በተለይ የዚህ አይነት ተጓዳኝ በሽታ ያለባቸው ሰዎች ከፍተኛ ጥንቃቄ እንደሚያስፈልጋቸው የሚያስገነዝበን ነው። ይሄን እንግዲህ ጥንቃቄ ለማድረግ ህመሙ ያለባቸው ሰዎች ብቻ ሳይሆን ቤተሰቦቻቸው፣ ጤና ተቋማት፣ ማህበረሰቡ ለነሱ ከፍተኛ ጥንቃቄ ማድረግ እንዳለበትም በዚሁ ማሳሰብ እወዳለሁ። በተለይ እንደ ደም ግፊት፣ ስኳር በሽታ፣ ሌሎች የኤችአይቪ፣ ካንሰር፣ ሌሎች አይነት የልብ ህመሞች ያሏቸው ታማሚዎች በዚህ በሽታ ከተጠቁ፣ በዚህ ህመም ከተጠቁ ወደ ከፋ ደረጃ የመሄድና ወደ ሞት የመሄድ እድሉ ከፍ ያለ እንደሆነ በሌላውም ሀገር የታየ ነው። በእኛም ሀገር እስካሁን በተከሰቱት ሞት ያየናቸው ከመሆኑ ጋር ተያይዞ በተቻለ መጠን ክትትላቸው ጠንካራ እንዲሆን፣ የሕክምና ክትትላቸው ጠንካራ እንዲሆን፣ እንደ ኮቪድ ወረርሽኝ መከላከያ የምንጠቀማቸውን የማስክ ማድረግ፣ የንጽህናና የርቀት በተለይ ከቤት ብዙ እንዳይወጡ የማድረግ ስራ ሁሉም ማህበረሰብ እነዚህን ለመከለልና ለመጠበቅ የራሱን አስተዋጽኦ ማድረግ ያስፈልገዋል።
ኮቪድ-19 ለመከላከልም እንደ መንግስት ሆነ እንደ ማህበረሰብ የሚሰሩ የጥንቃቄ ስራዎችም ተጠናክረው መቀጠል እንዳለባቸው ዶክተር ሊያ አስገንዝበዋል።